ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
እኛ እንግዲህ የእነዚህ ገጠር ናፋቂ የግንፍሌ ሰፋሪ ልጆች ነንና ገጠሪነት በግድ ተጭኖብን አድገናል። ለጮቃችን፣ ለሙጀሌያችን፣ ለቀጫችን፣ ለፎሮፎራችን፣ ለላሻችን፣ ለቆረቆራችን፣ ለጭርታችን፣ ለከካችንና ለፎክታችን ወላጆቻችን መፍትሄ አድርገው የሚያቀርቡት ከወላጆቻቸው የወረሱትን ባህላዊ የሕክምና ዘዴ ነው። እንቅፋት ሲመታን የሸረሪት ድር እንደመድማለን። ሆዳችንን ሲቆርጠን የበር ፍቅፋቂ በውሃ ተበጥብጦ እንጠጣለን ወይም አረቄ በስኳር። ራስ ምታት ሲያጣድፈን የጃንጥላ ሽቦ ግሎ ቅንጣታችንን እንተኮሳለን። ውጋት ሲያጣድፈን መሬት እየጠቆምን የወጋንን ቦታ ነካ ነካ በማድረግ ቀደምኩ እንድንል እንመከራለን። ጉሮሯችንን እንቧጠጣለን። ግጋችንን እንነቀላለን። እንጥላችንን እንቆረጣለን። ዓይናችንን እንነቆራለን። ቅንድባችንን እንበጣለን። የመድኃኒቱ ብዛት ስሩ፣ ቅጠሉ፣ ሐረጉ፣ ፍሬው፣ እንስላል አለ፣ ጡንጁት፣ ምች መድኃኒት፣ ድንገተኛ፣ ግራዋ፣ ሬት፣ አመድ፣ ጋዝ፣ ቤንዚን ሁሉ አይቀርም። ወላጆቻችን ዘመናዊነትን ይጸየፋሉ። ለጉድጓድ ውሃ፣ ለምንጭ ውሃ፣ ለወንዝ ውሃ ያላቸው ፍቅር የቧንቧን ውሃ አስንቋቸዋል። ቤት ውስጥ ይፈጫሉ፣ ይሰልቃሉ፣ ይሸከሽካሉ። ወፍጮ ቤት በረከት የለውም ብለው ያስባሉ። እኛ የእነሱ ልጆች ደግሞ አውጥ እንለቅማለን፣ እምቧይ እንወረውራለን፣ ሾላ እናረግፋለን፣ የዋንዛ ፍሬ እንበላለን፣ ኮሽም እንደፍራለን፣ በሰንሰል እንገራረፋለን፣ ግንፍሌ ወንዝ እንወርዳለን፣ ቀበና ወንዝን እንዋኛለን፣ ከብትም እንጠብቃለን፣ ኩበት እንሰበስባለን፣ አዛባ እንዝቃለን። እምቢ ካልንማ በሳማ እንገረፋለን፣ በርበሬ ጭምር እንታጠናለን። ካመፅን እንኮይ፣ አጋም፣ ቀጋ እየለቀምን ሆዳችንን እንሞላለን። በቤቶቻችን ላይ እንሸፍታለን። ስንቀብጥ ደግሞ ለስላሳ ጠጡን እንላለን። ወላጆቻችን አፋቸውን ከፍተው ይስቃሉ። ምን አይነት ይሻልሃል? ቢንጎ ብርቱካን ይሆንልህ? ካናዳ ድራይ ይሻልሃል? የእኔ ዘመናዊ አረንቻታ አማረህ? አንተ አረንቻታ ጠጥተህ ጠላውን ባንኮላ ማን ሊልፈው ነው? ቦላሌ ሱሪ ጠየቁ ተብለን ሲገረሙብን ይውላሉ። ቦላሌ ቢራቢሮ ሸሚዝስ አትፈልግም? ሐራምቤ ሸሚዝ ይሻልሃል? አየሽልኝ የዚህን ልጅ ጉድ! ቦላሌ ግዛ እኮ ነው የሚለው። እዚህ መካከል የከተሜ ንቃት ያለው አባቴ ብቻ ነው። ሳምባ፣ ትዊስት፣ ቡጊ ቡጊ ይደንሳል፣ ያፏጫል። ጸጉሩን ኤልቪስ ፕሪስሊ ይቆረጣል፣ ጊታር ይጫወታል። ከሁሉም በላይ እኔን ለስላሳ ያጠጣኛል። ለስላሳ ልጋብዝህ ይለኛል እናቴ ሞጆ ስትሄድ። የትኛውን አይነት መጠጣት ትፈልጋለህ? አይ ቢንጎ ብርቱካን እንኳን የሴቶች ነው፣ ይቅርብህ። ካናዳ ድራይ ይሻላል። አየሩ ልብህ ላይ ሲቆም ወንድነት ይሰማሃል። ቡዋ ስታረገው እንደ አንበሳ ያገሳህ ይመስልሃል። ጭልጥ አድርጎ ከወሰደኝ የሐሳብ እንቅልፍ ያናጠበኝ የነጋንጩር አጥር በር ነበር። የቆርቆሮ በር አናቱ ላይ አሞራ ክንፍ ትንሽ ጣሪያ እንደ ባርኔጣ ደፍቷል። አንዳንድ ጊዜ ዝናብ ሲጥል እኔና ጋንጩር ካልተጣላን እዚህ የአጥሩ ባርኔጣ ስር ተጠልለን ማዶ ማዶውን እያየን እናወራለን።
አዳልጦት በወደቀ እንስቃለን። የአጥሩን በር ስበው የወጡት የጋንጩር እናትና እህቱ ነበሩ። እናትየው ጥርሳቸውን የአርበኛ ጸጉር አስመስለው አንጨፍርረዋል። ማናሉ ደግሞ ችፍርግ ጸጉሯን አፖሎ ለመስራት ተፍጨርጭራለች። አባቴ የያዘውን አይነት ዘንቢል አንጠልጥላ ከእናቷ ኋላ ኋላ ትከተላለች። የጋንጮር እናት ሲያዩኝ የተነፈሰ ከንፈር መጠጣ አስቀደሙ። አፈር ይብላኝ፣ ተሻለህና ወጣህ። አይዞህ መልሼም ሳላይህ እንደው። ታዲያ እዚህ ብቻ ምን ታደርጋለህ? አፈር ይብላኝ። የተከናነቡትን ነጠላ ሰርስረው አበባ ቀሚሳቸው አንገትጌ እጃቸውን ሰደዱ። የሰደደው እጃቸው መሐረብ ይዞ ወጣ። መሐረቡ ማዕዘን ላይ በወፍራሙ ተቋጥሯል። ፈተው ድፍን 10 ሳንቲም ሰጡኝ። አፈር ይብላኝ፣ አፈር ይብላኝ። ልጆች ፈልግና ከእነሱ ጋር ተጫወት፣ ወይም ወደ ቤት ሄደህ ግባ። መንገዳቸውን ቀጠሉ። ማናሉን በፍርሃት አየኋት። ፊቷ ላይ ሐዘን ሳይሆን ቀልድ ወይም ፌዝ ያነበብኩ መሰለኝ። እንደ እናቷ የሚል ችፍርግ ጸጉሯን ብነጫት ወደድኩ። የእናቷ አይነት ደቃቃ አበባ የተበተነበት ቀሚስ ለብሳለች። በቆዳ ጫማ ሞድ የተሠራ አጭበርባሪ ኮንጎ አድርጋለች። እግሯ በሚያጥወለውል ሁኔታ ቅባት ተለቅልቋል። አይዞህ አለችኝ አፏን በፌዛ ሞጥሙጣ። አልኳት እንደ እናቷ ጥርሴን ወጣ አድርጌ። ፊቷ ላይ ፈጣን መሸማቀቅና ጥላቻ ነበብኩኝ። አልጠቀመኝም። ድጋሚ ዞር አስከታይን ጠብቄ እናቷ የሰጡኝን 10 ሳንቲም የውሃ ጉድጓድ ውስጥ ወረወርኩት። ሌላ መሸማቀቅና ጥላቻ። ማናሉን ሳያት ደስ የሚለኝ ይመስለኝ ነበር። እንደ ንጹሕ አይሆን እንጂ ያቺ የምወዳት ንጹሕ አንዳንድ ጊዜ በሕልሜም ትጎበኘኝ እንደነበር አስታውሳለሁ። ብዙ ሕልሜ እንደ እሷ የደረስኩ ሆኜ ሳሽኮረመማት የሚታየኝ ነው። ጥቂቱ ግን ችፍርግ ጸጉሯ መካከል እንደ ጫካ ዘላን ቀስት ይዤ ሙክት ቅማሏን የማድንበት ሕልሜ ነው። ቅማሏ ሊበላኝ ሲያሳድደኝ የምባትትበት ጊዜ ብዙ ነበር። ቅማሏን ቀምዬ አሳድጌ ታሾፍብኛለች የሚል የትልቅ ሰው ወቀሳ ጭንቅላቴ ውስጥ አቃጭሎ ከልቤ ሳኩኝ። አሳሳቄ ራሴንም አስፈርቶኝ ወደ እኛ ቤት መለስ አልኩ። መቼም አባቴ ቢሰማኝ ኖሮ አስሮ ያስቀምጠኛል እንጂ አይለቀኝም። ከዚያ ያደራ ልጄ ያደራ ልጄ ይላል እናቴን በመፍራት። እናቴ ሞጆ ስትሄድ የአባቴ አኳኋን ሁሉ የወላጅ አባት ሳይሆን የአደራ አባት ይሆንብኛል። የግንፍሌን ሜዳ አቋርጬ ወደ ባለወልድ ቤተ ክርስቲያን የሚያሻግረው ሰርጥ አመራው። የግንፍሌ ወንዝ ያለው እዚህ ሰርጥ ውስጥ ነው። የልጅነት አብዛኛውን ዘመናችንን ስልቅጥ አድርጎ የበላ ሰርጥ። ገና አፋፉ ላይ ብቅ ስል የግንፍሌ ወንዝ ጩኸት ተቀበለኝ። ግንፍሌ አልዘነበም፣ ደራሽ ነው። እላይ አይነምሳ ወይም ፈረንሳይ አቦ ዘንቧል ማለት ነው። እንዳሰብኩት ሰፈራችንን ጭር ያደረጉት ልጆች እዚህ አልተገኙም። ይሄኔ ሾላ ለመልቀም ባለወልድ ግቢ ተሻግረው ይሆናል። የዋንዛ ፍሬ ያለው እዚያ ነው። ብቸኝነቴ ከቦኝ ዙሪያዬን ስቃኘው የግንፍሌ ድልድይ ብርድ ያበደነው ፈረስ መስሎ ሁለት አፋፍ ላይ ተንፈራጦ ቆሟል። ጀርባው ላይ ወዲያ ወዲህ የሚሉት ሰዎች ጭንቅላታቸው ሲታይ የቁጫጭ ሰልፈኞች ይመስላሉ። ጋንጩር ከተቀመጠበት ብድግ ሲል ዓይኔን ሳበው። በጠጠር የጣላትን ወፍ መርምሮ መጨረሱ ይሆናል። ወዲያው በግራ እጁ ወደ ወንዙ ማዶ አከታትሎ ይወረውር ጀመር። ቀኙ አንሶ በሁለት እጆቹ ሊያጣድፈን ይሆን የሚል ጥያቄ ጫረብኝ። ጋንጩር በግራ እጁ ወርውሮ የቀኝ እጁን እንደጨበጠ አየር ላይ ያወናጭፋል። ወንድ እያለ እንደሆነ ገባኝ። በግራ እጁ ውርወራ ጥሩ ውጤት አምጥቷል ማለት ነው። ሳያየኝ ተጠግቼ ወደ ደራሹ ወንዝ የመገፍተር ፍላጎት ድንገት ተናነቀኝ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።